በአንድ ወቅት በንጉሥ ቤተ መንግሥት ውስጥ በጣም ጎበዝ አገልጋይ ነበረ። ይህ አገልጋይ ለእያንዳንዱ ችግር መፍትሄ ነበረው። ንጉሡም እሱን ሳያማክሩ ምንም አይነት ትልቅ ውሳኔ አያደርጉም ነበር። በዚህም ምክንያት በፍርድ ቤቱ ውስጥ ያሉ ሌሎች ሰዎች በሚኒስትሩ ላይ ቅናት ነበራቸው። ከዕለታት አንድ ቀን ንጉሡ ሚኒስትሩን "አንተ በጣም ብልህ ነህ፣ ነገር ግን ልጅህ በጣም ሞኝ ነው እና ምንም አእምሮ የለውም" አለው። ሚኒስትሩም ይህን ነገር ስላልወደደው "ንጉሥ ሆይ፣ ለምን እንዲህ አልክ? ልጄ ሞኝ የሆነ ለምን መሰለህ?" ብሎ ጠየቀው። ንጉሡም እንዲህ አለው፣ "በየማለዳው ሕዝቡን ለማግኘት ስሄድ ልጅህ እዚህ አለ። በየቀኑ ከወርቅ ወይም ከብር የበለጠ ዋጋ ያለው ምንድን ነው ብዬ ስጠይቀው ሁልጊዜ ልጅህ ብር ይለኛል" አለው። ይህንን የሰሙ የችሎቱ ሰዎች ሁሉ መሳቅ ጀመሩ። ሚኒስትሩም ተከፋ። ምንም ሳይናገር በቀጥታ ወደ ቤቱ ሄዶ ልጁን "የትኛው ብረት ይበልጣል፣ ወርቅ ወይስ ብር?" ብሎ ጠየቀው። ልጁም በፍጥነት "አባቴ፣ ወርቅ ነዋ" ብሎ መለሰለት። ሚኒስትሩም "ወርቅ ዋጋ እንዳለው ካወቅክ ለምንድን ነው ታዲያ ለንጉሱ በየቀኑ የተሳሳተ መልስ የምትሰጠው እና ብር የበለጠ ዋጋ አለው የምትለው?" ብሎ ጠየቀው። ልጁም መልሶ "አባቴ ሆይ፣ ንጉሱ ጠዋት ህዝቡን ለማግኘት ወደ ገበያ ይመጣል። ዕለት ዕለት እየጠራኝም 2 ሳንቲሞች ከፊት ለፊቴ አንድ ብርና አንድ ወርቅ አስቀምጦ የበለጠ ዋጋ ያለውን አንዱን ሳንቲም እንድወስድ ይጠይቀኛል። እኔም የብር ሳንቲሙን አንስቼ ስሄድ ንጉሱ እየሳቀ ይሄዳል።" ሚኒስትሩም ልጁን "ለምን በየዕለቱ የብር ሳንቲሙን ትወስዳለህ? ዛሬ በዚህ ምክንያት ፍርድ ቤቱ ሁሉ ተሳለቀብኝ" ሲል ጠየቀው። ይህን የሰማ ልጁም አባቱን ወደ ክፍሉ ወስዶ ሳጥን ከፈተ። ሳጥኑ በብር ሳንቲሞች የተሞላ ነበር። ይህን ያህል የብር ሳንቲሞች ሲያይ ሚኒስትሩ በመገረም "እንዴት ይህን ያህል ብር አገኘህ?" ብሎ ጠየቀው። ልጁም መልሶ "አባት ሆይ፣ ንጉሱ የሚሰጡኝ ሳንቲሞች እነዚህ ናቸው። ለንጉሱ ትክክለኛውን መልስ ሰጥቼ የወርቅ ሳንቲሙን በወሰድኩበት ቀን ይህን ጥያቄ መጠየቁን ያቆማል እና በየቀኑ የብር ሳንቲም ማግኘቴን አቆማለሁ። ንጉሱ የብር ሳንቲም ስወስድ ይዝናናና ብር ከወርቅ የበለጠ ዋጋ አለው እያለ እየሳቀ ብዙም ሳያስብ ይሄዳል። በየዕለቱ የማገኘውን የብር ሳንቲም ለአንድ የወርቅ ሳንቲም ብዬ ማጣት አልፈልግም" አለው። ሚኒስትሩ ይህንን ሲሰማ በልጁ ኩራት ተሰማውና ምንም እንኳን ሰዎች ልጁን ሞኝ ቢሉትም የልጁ ጥበብ ግን ብልህ ሰው ብቻ ሊረዳው የሚችል ነገር እንደሆነ ተረዳ። አሁን ማንም ሰው ልጁን ሞኝ ሲል ሚኒስትሩ ፈገግ ብሎ ይሄዳል። ወዳጆች፣ አንዳንድ ሰዎች ትንሽ ስራ ሲሰሩና ትልቅ ትርኢት ሲያሳዩ፣ ሌሎች ደግሞ ሳይታዩ ታላቅ ነገር ሲያደርጉ አስተውላችሁ ይሆናል። የምታደርጉት ነገር ትክክል እንደሆነ ካወቃችሁ ሰዎች ሞኝ ወይም እብድ ቢሏችሁ ምንም ችግር የለውም። ዓለም ብዙውን ጊዜ ያልተረዳውን እብድ ይላል። ታዲያ ከዚህ ምን እንማራለን? አንደኛ፣ ጥበብ ሁልጊዜ ግልጽ አለመሆኑን። ለሌሎች ሞኝነት የሚመስለው ነገር ብሩህ ወይም ድንቅ ነገር ሊሆን ይችላል። ዓለም የማሰብ ችሎታችሁን እንዲገልጽ አትፍቀዱ። ሁለተኛ፣ ትናንሽ ተከታታይ እርምጃዎች ከፍ ያደርጋሉ። ሁልጊዜ ትልቅ ድልን ስለማሳደድ አይደለም። የተረጋጋ ዕለታዊ እድገት ከአንድ ትልቅ ነገር የበለጠ ኃይለኛ ሊሆን ይችላል። ሶስተኛ፣ የሕዝብ አስተያየትን ችላ በሉ። ሰዎች ብዙውን ጊዜ ያላዩትን ወይም ያልተረዱትን ይገነዘባሉ። እናንተ ግን ትክክል እንደሆነ በምታውቁት ነገር ላይ አተኩሩ። አራተኛ፣ በስልት አስቡ። ትክክለኛውን መልስ ማወቅ በቂ አይደለም። መቼና እንዴት በጥበብ መተግበር እንዳለብን ማወቅ ያ እውነተኛ ጥበብ ነው። አምስተኛ፣ ትዕግስት ዋጋ ያስከፍላል። አንዳንድ ጊዜ ዝግተኛና ቋሚ የሆነ ጨዋታውን ያሸንፋል። ፈጣን እውቅና ሁልጊዜ ግብ አይደለም። ስድስተኛ፣ ጸጥታ የሰፈነበት ስራ ብዙውን ጊዜ ታይታ ከበዛበት ስራ ይበልጣል። ብዙ ሰዎች አስደናቂ ለመምሰል ይሞክራሉ፣ ነገር ግን በእውነቱ የተሳካላቸው ብዙውን ጊዜ ራሳቸውን ዝቅ አድርገው ትኩረት ሳያስፈልጋቸው ትክክለኛውን ነገር የሚያደርጉ ናቸው። ስለዚህ ይህንን ታሪክ ለብዙ ሰዎች ማካፈል ከፈለጋችሁ ይህንን ቪዲዮ like አድርጉ። በእንደዚህ አይነት ታሪክ በሌላ ጊዜ እንገናኝ። ስለዚህ ታጋሽ ሁኑ፣ አመስጋኝ ሁኑ እና በህይወት ውስጥ ወደፊት መገስገስን ቀጥሉ።